كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وصحبه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከሱረቱል ማኢዳ ስንት ደረስን ጎበዝ? ናም 41 41ኛውን አንቀጽ እናያለን። ያ ሰላም፣ 41ኛው አንቀጽ በጣም የሚገርም ታሪክ ነው ያለው። እውት እንግዲህ በሃይማኖት ስም ሰዎች ሃይማኖት ይዘናል ብለው እንዴት እንደሚያፌዙ ተመልከቱ። ይህ 41ኛው አንቀጽ ብቻ ሳይሆን እስከ 43ኛው አንቀጽ የወረደበት በአይሁዶች ምክንያት ነው። የኸይበር ወይላ የፈደክ አይሁዶች ዚና ሰሩ ሰዎቻቸው። በኋላ መዲና ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። መዲና ገብተው ከአይሁዶች ጋር ተዋውለው አይሁዶችም ያለኛ ሃይማኖት የለም እያሉ ሽር ጉድ ይሉ የነበረበት ሰሞን ነው። እነዚያ አይሁዶቹ ላኩባቸው መዲና ላሉት መሐመድን ጠይቁልን አሉ። ምን ብለን እንጠይቀው? ዚና ሲሰራ መቀጫው ምን እንደሆነ ጠይቁልን። ግርፋት ነው ካላችሁ እልል ብላችሁ ተቀበሉት፣ ቀጥቅጦ መግደል ነው ካላችሁ ግን አትቀበሉት አሏቸው። መዲና ያሉት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥተው አሁን አንድ ነገር ልንጠይቅህ ነው፣ እንግዲህ ሃይማኖተኛ ነኝ ብለህን የለም ነብይ ነኝ ብለህን የሆነ ነገር ልንጠይቅህ ነው አሏቸው። መርሐባ አሉ። ሰዎች ዚና ሲሰሩ ምንድን ነው የሚደረገው ሲሏቸው ቀጥቅጦ መግደል ነዋ፣ ዝሙት አግብተው የሚያውቁ ከሆኑ አሏቸው። ይህን ሁክም ከመስጠታቸው በፊት ዓብዱላህ ብን ሱሪያ የሚባል አንድ አይና የሁዲ ምሁር ነበረ። በጣም ሸረኛ ነው። በአብዛኛው ለአይሁዶች ጥመት አንዱ እሱ ነው ምክንያቱ። በዚያን ጊዜ የነበሩት ዓብዱላህ ብን ሱሪያን ጥሩት አሉ። ዓብዱላህ ብን ሱሪያ አንሹዱከ አላህ፣ በአላህ እይዛለሁ፣ በአላህ ጠይቀሃለሁ አሉት። በእናንተ መጽሐፍ ውስጥ ሙሕሰን የሆኑ ያገቡ ሰዎች ዝሙት ሲሰሩ ህጉ ምን እንደሆነ ልትነግረኝ በአላህ ይዣለሁ አሉት። በአላህማ ከጠየቅከኝ አላቸውና አይን ዚና ይሰራል አላቸው። አነድረቱ ዚንያ፣ ማየት አጅነቢ ሴት ዚና ነው። ማቀፍ ዚና ነው። መሳም ዚና ነው። ከዚያ ደግሞ አራት ሰዎች ክር በመርፌ ውስጥ እንዲህ ስትገባ እንደሚታይ እንደዚያ አይተናል፣ ሰውነታቸው እንደዚህ ተገናኝቶ አይተናል ብለው ከመሰከሩ ተቀጥቅጠው ነዋ የሚገደሉት አላቸው። ሁወ ዛ ካሉ ነቢ ዓለይሂ ሰላቱ ወሰላም ይሄ ነዋ ታዲያ አሉት። ይሄው ያው ይዛችሁ ሁዱ አሏቸው። ይሄው መጣ። ያን ታሪክ ነው የሚነግረን። ያ አዩሃ ረሱል፣ አንተ መልእክተኛችን አላቸው ሙሐመድ ዓለይሂ ሰላቱ ወሰላም። ያ አዩሃ ረሱል ላ የሕዙንክ፣ እንዳያሳዝንህ፣ እንዳታዝን። ላ የሕዙንከ አለዚነ ዩሳሪዑነ ፊል ኩፍር ሚን አለዚነ ቃሉ አመና ቢአፍዋሂህም ወለም ትኡምን ቁሉቡሁም ወሚን አለዚነ ሃዱ። ከሁለቱም ቡድን የሚመጣው ያሉባልታ ወሬ እንዳያሳዝንህ። አንደኛው ባፋቸው ለማስመሰል ብቻ አምነናል እያሉ ውስጣቸው ያላመኑ ሙናፊቆች። ሁለተኞቹ ደግሞ አይሁዳነን ብለው የሙሳ ተከታይ የኦሪት ባለቤት ነን የሚሉ ሰማዑነ ሊልከዚብ ውሸት አድማጮች ናቸው። ለውሸት ነው ጀሯቸው ክፍቱ። ሰማዑነ ሊቀውሚን አኸሪነ ለም የእቱክ ላልመጡ ሰዎች ለፈደክ ሰዎች ነው የሚሰሙት የሚያዳምጡላቸው። እነዚህ ዝሙት ተሰርቷልና ምን ትላለህ ብለው የላኳቸውን ሰዎች ታሪክ የእነሱን ውሳኔ ሊሰሙ ሊያደምጡ ነው የመጡት። ለም የእቱከ ማለት ለጥያቄው አንተ ጋር ያልመጡ ማለት ነው። ዩሐሪፉነ አልከሊመ ሚን ባዕድ መዋዲዒ አይሁዳ ማለት ቃሉን ካለበት ቦታ የሚቀያይሩ ናቸው። ለምሳሌ ተቀጥቅጦ ይገደል የሚለውን ምን ያደርጋሉ? ከሰል ተለቅልቆ ከተማዋን ይዙር ማለት ነው ብለው ይለውጣሉ። የተለያዩ ህጎችን እንዲህ እያሉ ነው ሲቀያይሩት የነበሩት። የቁሉን ይላሉ ኢን ኡቲቱም ሃዛ ይሄኛውን ውሳኔ ከተሰጣችሁ ምን ውሳኔ? ግረፏቸው፣ በግርፋት ለፏቸው የሚል ህግ ውሳኔ ከሰጣችሁ ሙሐመድ ፈኹዙህ ያዙት፣ ተቀበሉት፣ ሙሐመድ አለን ብለን እናወራለን። ወኢን ለም ትእተውሁ ይህን ካላደረገ ግን ይቀጥቀጡ ካለ ፈሕዘሩ ተጠንቀቁ አሏቸው። ወመን ዩሪድ ላሁ ፊትነተሁ ፈለን ተምሊከ ለሁ ሚን አላህ ሸይአ አላህ ሊያጠመው የፈለገውን ሰው ፊትነተህ ማለት ሊፈትነው በእምነቱ የፈተነው ማለት ያጠመመው ማለት እኮ ነው። ወመን ዩሪድ ላሁ ፊትነተህ ፈለን ተምሊከ ለሁ ሚን አላህ ሸይአ ከአላህ ምንም ነገር አትከላከልለትም። እኔ ተይዤሃለሁ፣ እኔ አድኜሃለሁ፣ እኔ ያለሁልህ የሚል ማንም አይመጣም። አንተ እንኳን አትችልም አላቸው። ማንን? ሰይዱ ሩስሊ ወልአንቢያ። ነቢዩ ካልቻሉ ከዚያ ወዲህ ታዲያ ማንም ፉቅር አይችልም። ኡላኢከ አለዚነ ለም ዩሪድ ላህ አን ዩጠሂረ ቁሉበሁም እነዚያ ማለት እኮ አላህ ልባቸውን ሊያጸዳቸው ያልፈለገላቸው ማለት ናቸው። ስለዚህ አላህ ሊያጸዳቸው ያልፈለገን ማን ነው አጥቤ አጸዳለሁ ብሎ የሚሟገት ነው የሚለው። ለሁም ፊ ዱንያ ኺዝዩን እነዚህ አይነት ሰዎች በዱንያ ውርደት ይገባቸዋል፣ ወይም በዱንያ ውርደት ነው ያላቸው። ወለሁም ፊ ልአኺረቲ ዐዛቡን ዐዚም በአኺራም ደግሞ ከፍተኛ ቅጣት ከባድ ቅጣት ነው የሚጠብቃቸው። ሰማዑነ ሊልከዚብ የውሸት ያሉባልታ አዳማጮች ናቸው። አካሉነ ሊሱሕት ሐራም ተመጋቢዎች ናቸው። ሱሕት ማለት እኮ ሐራም ነው። ፈኢን ጃኡክ ከመጡ አንተ ጋር ዳኘን ብለው ፈሕኩም በይነሁም በመካከላቸው ዳኝነት ስጥ። ይኸው ዝሙት ተሰራ ምን ይሻላል ብለው ሲመጡ እነገሌ ቀሙን ሰረቁን ሲሉ ፈሕኩም በይነሁም ቢማ አራከ አላህ በምታውቀው አንተ ወስን፣ አው አዕሪድ አንሁም ወይ ልትተዋቸው ትችላለህ። ነቢዩ ሰለላሁ ዐለይሂ ወሰለም ሙኸየር ነበሩ። በአይሁዶች መካከል ውሳኔ የመስጠት ያለመስጠትም ዳኝነት የመስጠት ያለመስጠት መብት አላቸው አሉ። የራ ማሊኩን ወሻፊዒ ኢማሙ ሻፊዒና ኢማሙ ማሊክ ሸኽና ደረሳው የሚወስኑት በዚህ መስአላ ላይ አይሁዶች ሙስሊሞች በሚያስተዳድሩበት ሀገር ላይ አይሁዶችና ነሷራዎች ክርስቲያኖችና ነሷራዎች አይሁዶች በሚኖሩበት ሀገር እነሱ መጥተው ይኸው ተጣላን ብለው ዳኝነት ቢፈልጉ ከሸሪዓ ፍርድ ቤት ኢማሙ ሻፊዒና ኢማሙ ማሊክ ምን ይላሉ? ኢዛ ረፈዑ ኢለ ልኢማሚ ቀድየተ ደሚን አው ማሊን አው ዕርድን ሐከመ በይነሁም ቢማ አንዘለ ላህ። ጉዳዩ ደም የሚመለከት ሰው ተጋሎ ወይ ገንዘብ ቀምተው ወይ ክብር ደፍረው ከሆነ በቁርአንና በሐዲስ ሊዳኛቸው ይችላል፣ እነሱ ባያምኑበትም። ወኢን ካነ ማ ረፈዑሁ ላ የተዓለቁ ቢልማል አው ደም አው ልዕርድ ከገንዘብ ጋራ ከደም ጋራ ከክብር ጋራ የማይገናኝ ጉዳይ ቢሆን ተረከሁም ሙዕሪደን አንሁም እዚያው ራሳችሁ በራሳችሁ ተዳደሩ ብሎ ሊተዋቸው ይችላል። አቡ ሐኒፋ ግን ረሕመቱላሂ ተዓላ ዐለይህ ዳኝነት ሁሉንም የመስጠት ኃላፊነት አለበት። መጥተው እናንተ ፈረዱልን ካሉ መጥተው ዳኝነት ሊሰጡ ይገባል ይላሉ አቡ ሐኒፋ። ፈሕኩም በይነሁም አው አዕሪድ ዐንሁም ወይም ልተዋቸው ትችላለህ። ወኢን ቱዕሪድ ዐንሁም ብተዋቸው ፈለን የዱሩከ ሸይአ አንተ ምንም አይጎዱህም። ለን የዱሩክ ወደፊት ምንም ያደርጉኛል ብለህ አትፍራ። ወኢን ሐከምተ ፈሕኩም በይነሁም ቢልቅስጥ ዳኝነት ከሰጠህ ደግሞ በአግባቡ ነው መወሰን ያለብህ። ኢነላሃ ዩሒቡ ልሙቅሲጢን አላህ ፍትሃውያንን ይወዳልና ፍትሃዊ ሁን። ወከይፈ ዩሐኪሙነክ፣ ለነገሩማ አንተን እንዴት ዳኝነት ይጠይቁሃል? ወዕንደሁም ተውራት ፊሃ ሕክሙላህ፣ እነሱ ጋር ተውራት እያለና በተውራት ውስጥ ደግሞ የአላህ ህግ እያለ ብይኑ እያለ ثم يتولون من بعد ذلك ከዚያ በኋላ እንዴት ይሸሻሉ? ወማ ኡላኢከ ቢልሙእሚኒን፣ ወማ ኡላኢክ ቢልሙእሚኒን፣ እንዲህ የሚያደርጉት አማኝ አይደሉም፣ እምነት ስለሌላቸው ነው። ተውራትንም ትተው አንተም የሰጠኸውን ዳኝነት ወደኋላ ወደፊት የሚሉት ይላል አላህ። መቼም አትዘን፣ አትጨነቅ፣ የሚያስጨንቅህ ነገር የለም። ፈላ የሕዙንከ አለዚነ ዩሳሪዑን ያ አዩሃ ረሱሉ ላ የሕዙንከ አለዚነ ዩሳሪዑነ ፊል ኩፍር። አትጨነቅ፣ አትሰብ። አትሰብ ማለት የሚያሳስብ የሚያስጨንቅ ነገር ላይ አትግባ ለማለት ነው። ለነሱ ጆሮ አትስጣቸው። ውሸትን ማዳመጥ አስፈላጊ አለመሆኑን ልብ ወለድ መጽሐፍ ማንበብ ክልክል ነው ማለት ነው። አሉባልታዎች፣ ውሸት የሆነ ምንም ከምንም ትክክለኛ ወሬ ጋራ ታሪክ ጋራ ያልተያዘን ነገር ማውራት ማዳመጥ ክልክል ነው። መስለሓ ሊኖረው ይችላል። ይሄስ ምንድን ነው? ሙሰልሰሉ እንዴት ነው? ድራማ ነው ያሉት። አማትና ምራት። እኔ እኮ የማህበረሰቡ ችግር የአማትና የምራት ብቻ ነው እና የጣውንትና የምናምን ነው። ከዚህ ውጭ የለም ሌላ ማህበረሰቡ ችግር። ድራማው የሚሰራው ምኑ የሚሰራው ለማስተማር ብለን ነው አሉ። አንዳንድ እኮ አሁንም ጀምረዋል። አንዳንዶቹ የሆነ ሰሞኑንም የት ነበረ? አዎ፣ በተለያዩ አካባቢዎች ብቻ የተለያዩ ትምህርቶች ላይ እንደ ድራማ ተብሎ አንዱን ጫት ቃሚ አድርገው አንዱ ጫት የማይወድ አድርጎ ምናምን አቅርቦ አንዱ አቡጀህል አድርጎ አንዱ ዑመር አድርጎ ምናምን ማቅረብ ይሄ ሪሳላ ምናምን ተብሎ መስሮቹ የሰሩት ይሄ ምንድን ነው? የሚያስተምረው ነገር ስላለው ወሲላው ትንሽ ስህተት ቢኖረውም ይፈቀዳል አሉ አንዳንዶቹ። ላ አልኢስላም ገኒዩን አን ልከዚብ ወሲለተን ወላ ሀደፈን። እውነቱን ራሱን ተናግሮ ለምን ትምህርቱ አይሰጥም? በምሳሌ በመምጣቱ ምንድን ነው ሊጠቅም የሚችለው? ብዙ ዑለማዎች ለወሲላም ቢሆን ለማስረዳትም ቢሆን ውሸትን መጠቀም አይሆንም አሉ። ንጹህ ውሸት የሆነው ግን የነበሩ ተግባሮች አሉ። እነዚያን ተግባሮች የሚመስላቸው ነገር ማቅረብ ኩፍርና ቢድዓ ውሸት ምናምን የማይነገርበት ከሆነ ችግር የለም። ገሌን አቡጀህል ነው ብሎ ግን አጅዓለ አልአሊሃተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ እያለ አንድን ሙስሊም ማናገር አግባብ አይደለም። ብዙ ነው የሚከፈለው እኮ አለኝ አንዱ እንደዚህ ስለው፣ ኡስታዝ በጣም ብዙ ነው የሚከፈለው አለ። ሕርመቱ ተሕሪፍ ልከላም ወተሽዊሁ ሊልኢፍሳድ፣ ንግግሮችን መቀየር ከቦታ ወደ ቦታ፣ የአስተሳሰቦች አባባሎችን መልእክታቸውን መቀየር። ያ አላህ፣ ብዙ ሰዎች በተለያዩ እስላማዊ ትምህርቶች ላይ ራሱ ተክተው ለመሄድ ብዙ ሙከራ አድርገዋል። አንዱ እኮ ሐዲስ ሙስሊሙ በጣም የሚወደው ምንድን ነው በሚል ቁርአን ነው አለና ሐዲስ ሊዋሽ ፈለገ። ይሄ ነቢ ጠላት ነው። ምንድን ነው ያደረገው? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ሐዲሱ ሰነድ ከሌለው አንቀበልም ስለተባለ ሐደተና ሙሐመድ ብን ዓብድላህ፣ ሐደተና ዓብደላህ ብን ኻሊድ፣ ሐደተና ኻሊድ ብን ከዛ ሐደተና ብሎ የእስላም ስም መደርደር አይደል? ደርድሮ ደርድሮ عن أبي هريرة عن رسول الله صلى الله عليه وسلم أنه قال من قرأ سورة الفاتحة خلاص ፋቲሃን የቀራ ሰው በአያው ልክ ይህን ያህል አለው፣ በከሊማው ልክ ይህን ያህል አለው፣ በፊደሉ ልክ ይህን ያህል አለው። من قرأ سورة البقرة እንደዚህ እያለ 114ቶቹን ሱራዎች አዳረሳቸው። በኋላ ዑለማዎች ሲሰሙ አረ ይሄ ቤት አባቱ አመጣው ውሸቱን ነው ምናምን ሲሉ ተያዘ። ተያዘና ተጠየቀ። ዑለማዎቹ ቀርበው የት አገኘ ይህን ሐዲስ ሲሉት እኔ ምን አደረኩኝ ታዲያ ለኢስላም ነው የዋሸሁት እንጂ በኢስላም ላይ ዋሽቻለሁ እንዲ አለ። ለኢስላም ነው የዋሸሁት ለምን ሲሉት ሁሉም የአቡ ሐኒፋ የአቡ ሐኒፋ ኪታብ እያለ ሲሯሯጥ ሳይ የአላህን ቁርአን ችላ ሊሉት ነው ብዬ ወደ አላህ ቁርአን ነው ጥሪ ያደረግኩት አለ።
ግን አልማሩትም ዑለማዎች። እንኳን ሐዲሱን ለመስማት አይደለም በምድር ላይ መኖር የለበትም፣ ይሄ የእስላም ጠላት ነው ነው ያሉት። ለእስላም ብዬ ዋሸሁ የሚባልም ነገር የለም። ለዲን ብሎ አይዋሽም። ዲን ولو على أنفسكم እውነት ተናገሩ ነው የሚለው። الحاكم المسلم مخير في الحكم بين أهل الكتاب إن شاء حكم بينهم وإن شاء أحالهم على علمائهم። የመጽሐፍ ባለቤቶች አይሁዳና ነሳራ በሙስሊሞች መስተዳደር ውስጥ ሲኖሩ ጉዳያቸውን ችግራቸውን ወደ ዳኝነት ሲያመጡት ዑለማዎቹ ቢፈልግ ዳኝነቱን ሊያዩት ይችላሉ። ሙስሊሞቹ ቢፈልጉ ደግሞ የእናንተ የሃይማኖት ምሁራኖቻችሁ ይፍቱላችሁ ብሎ ሊመልሳቸው ይችላል ነው። ግን ዳኝነቱ ሲሰጥ በቁርአንና በሐዲስ መሰረት መሆን እንዳለበትም ነግሮናል። ከሰጠህ በእነሱ ህግ አትፈርድም። መፍረድ ያለብህ በቁርአንና በሐዲስ ነው። አይሁድ የሚባል ቡድን ከእምነት ውጭ ያለ ቡድን እንደሆነ በግልጽ አላህ ስብሓነሁ ወተዓላ ነግሮናል። እንደዚህ የሚል አለ? እስቲ የት አሉ? አይሁዶች ሙእሚኖች አይደሉም የሚል ነገር አለ እዚህ ቁርአን ላይ? ማን ነው የሚያመጣልኝ? ላ ላ ላ ላ፣ አያዋጣችሁት። ይኸው በደንብ ስላልተከታተላችሁት ነው። አይሁዶች ሙእሚኖች አይደሉም የሚል አለ። ወማ ኡላኢከ ቢልሙእሚኒን፣ ከላይ የነገርናቸው አማኞች አይደሉም ብሎ እኮ በግልጽ አወጀባቸው። أسأل الله ربي أن يوفقنا وإياكم للعلم بما في كتاب الله وسنة رسوله عليه الصلاة والسلام والعمل به، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው።
ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም።
ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።